የብልጽግናው አገዛዝ የዲያስፖራውን ሀብት ለመዝረፍ ያስችለኛል ያለውን አዋጅ አወጣ። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑ ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ባለፈው ማክሰኞ ሰኔ 4 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ ተካሂዶበታል። የአብይ አህመድ መንግስት የገጠመውን የዶላርና የብር እጥረት ለመቅረፍ በመጨረሻም ወደ ዘረፋ መግባቱን ያሳወቀበት አዋጅ ነው። በሶስት ዋና ዋና መንገዶች ንብረቶችን ሊወርስ ይችላል ይላል አዋጁ። እነዚህ መንገዶች ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስና በጥፋተኝነት ላይ የተመሰረተ መውረስ ናቸው። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖረው ነው። ይህ ሁኔታ መኖሩ ሲታወቅ ወይም አቃቤ ሕግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃው በሕጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት ረቂቅ አዋጁ ድንጋጌ ያመለክታል። ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በህጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረቱ የገንዘብ መጠን በአዋጁ አንቀጽ 8 ላይ የተደነገገ ሲሆን ክስ የሚቀርብበት ጊዜን አስመልክቶም አዋጁ ከሚጸድቅበት ጊዜ አንስቶ ወደኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን ረቂቅ አዋጁ ይጠቅሳል። አዋጁ ወደ ኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌዎች ያመለክታሉ። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቤ ሕግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቤ ሕግ የጽሁፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውንም የንብረት ዝርዝር፣ የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃዎችን በማያያዝ በአንድ ወር ጊዜ ውስጥ በጽሁፍ ለአቃቤ ሕግ ማቅረብ እንዳለበት ያመለክታል። የንብረቱን ምንጭ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የሚያቀርበው ማስረጃ ሕጋዊ መሆን እንዳለበትም ተደንግጓል። ማስረጃዎችን ለማቅረብ የተመለከተው የአንድ ወር የጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቤ ሕግ በሚቀርብ አቤቱታ ሊራዘም እንደሚችል፣ ሆኖም የጊዜ ገደቡ ከ6 ወራት በላይ እንደማይበልጥ ረቂቁ ያመለክታል። ምንጩ ያልታወቀ ንብረት ከሚወረስባቸው መንገዶች በተጨማሪ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ የሚፈጸምባቸው ድንጋጌዎችን በረቂቅ አዋጁ ተካተዋል። ረቂቅ አዋጁ በሰጠው ትርጓሜ መሰረት በጥፋተኝነት ላይ ያልተመሰረተ መውረስ ማለት በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባይባልም በረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ ነው። በዚህም መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው ላይ አቃቤ ሕግ የንብረት መውረስ ማመልከቻ ለፍርድ ቤት ሊያቀርብበት እንደሚችል ረቂቅ ድንጋጌው ያመለክታል። ይህ የብልጽግና አዋጅ በዋናነት የሚሰራው ባለጊዜነታቸውን አስታከው ለሚዘርፉ ባለስልጣናት፣ ባለሀብቶችና ተላላኪዎች ቢሆንም ትግበራው የሚከናወነው ግን በሰው ሀገር ለፍቶ በሀገሩ ጥሪት ለማኖር በሞከረው ዲያስፖራና ነጋዴ መሆኑ እሙን ነውና፣ ምክንያቱም ሕጉን አውጪዎቹም ሆኑ አስፈጻሚዎቹ በከፍተኛ ሀብት ምዝበራ ላይ የተሳተፉ ናቸውና። በተጨማሪም የዚህ አዋጅ መውጣት ዋነኛ ዓላማ ብልጽግና ሰዎችን በፖለቲካ አቋማቸው ለመጉዳት በማሰቡ ጭምር ነው።
የምነግርህ አዲስ አበባ ነው አሁን ያለሁት። አጋጣሚ 7 ወር ሆኖኛል ከገባሁ። ምሽት ላይ ከጓደኞቼ ጋር ወጥቼ ነበረ። እንደ አጋጣሚ አምሽተን ስንወጣ ምናልባት 5 ሰዓት 4 ሰዓት ከምናምን ይሆናል። ስልኬ ውስጥ የፋኖች ምናምን ብዙ profile ኦች አሉ እኔ የምጠቀማቸው እና የምለቃቸው ማለት ነው። እና ፖሊሶች ነበሩ። የሆነ ግርግር ነበረ። እረ ችግር አለ ወደ ቤት እንሂድ እያልን ታክሲ እያዘን አስቆሟቸው። ወንዶችም አብረውን ስለነበሩ ጠሩኝ። ስልኬን ተቀበሉኝ። ኮድ ነበረው፣ አልከፍትም አልኳቸው። ምክንያቱም ካዩት እንደሚመቱኝ ስለማቅ ማለት ነው። እየፈተሹ ነበር ስልኮች። ስልኬ ላይ ፋኖ የሚለውን ካዩ በኋላ እንደ ሴት አይደለም የመቱኝ። Still ም እያነከስኩ ነው የሚሄደው። እግሬን እየጎተትኩ ነው የሚሄደው።
ስልክሽ ላይ ፋኖ የሚል ስላዩ ነው የመቱሽ?
ፋኖ የሚል ስላዩ ብቻ አንቺ የፋኖ ደጋፊ ነሽ አሉኝ። አማራ ነሽ ሲሉኝ አዎ አልኳቸው። አንቺማ ፋኖ ነሽ ብለው አሩን ነው እንዴት መናገርም እንዳለብኝ አላውቅም። ኑሮ ተወደደ ሌላ ጉዳይ ነው። ስለ ኑሮ ተወደደ ችግር የለውም። የሰው ልጅ ሳይበላም በሰላም መኖር ይችላል። ግን በቃ ቴዲ በጣም ከባድ ነው። አማራ አሁን ነው መፈጠር በዚህ ሰዓት በጣም ከባድ ነው። ስልኬን እያየሁት ሰበሩት፣ ችግር የለውም ስልኬን ይስበሩት። እኔ ግን መንቀሳቀስ እንኳ እየቻልኩ አይደለም። በአሁኑ ሰዓት እግሬን እየጎተትኩ ነው የሚሄደው። ፍቃድ ነው የሄድኩት ለ3 ወር ደርሼ ልመለስ ምን ብዬ እንደምነግርህም አላውቅም። አማራ ሆኖ መፈጠር ኃጢአት ነው። በቃ ይሄ ነው ልነግርህ የምፈልገው። በቃ በጣም ነው የሚያሳዝነው ህዝባችን።
አይዞሽ፣ አታልቅሽ።
ይሄ ሰላም ነው ምናምን የሚባለውን ነገር ምንም እንዳሰማ። ቅድም አንድ ወንድሜ ገብቶ እንደነገረ ነው፣ ወጥቶ መግባት ብርቅ ነው። መብላት መጠጣት ችግር የለውም። እና ቴዲ በቃ አማራ መሆን ኃጢአት ነው ብቻ ነው ልነግርህ የምፈልገው።
አይዞሽ።
በርታ። እዚህ ጋር ፖለቲካ ገብተው የሚያወሩ ሰዎች አይከፋፍሉን፣ መከፋፈልም አያስፈልግም። በቃ አማራ እንደ አማራ ነው የሚገደለው። እባካችሁ እየከፋፈላችሁ ትግላችን ወደኋላ አታድርጉ። አንዱ ነው። ይሄን ነው ማስተላለፍ ፈልገው። ቴዲ አመሰግናለሁ።
እሺ፣ thank you ሀኒ፣ አይዞሽ።
ነው አሁን ያለሁት። አጋጣሚ 7 ወር ሆኖኛል ከገባሁ። ምሽት ላይ ከጓደኞቼ ጋር ወጥቼ ነበረ። እንደ አጋጣሚ አምሽተን ስንወጣ ምናልባት 5 ሰዓት 4 ሰዓት ከምናምን ይሆናል። ስልኬ ውስጥ የፋኖች ምናምን ብዙ profile ኦች አሉ፣ እኔ የምጠቀማቸው እና የምለቃቸው ማለት ነው። እና ፖሊሶች ነበሩ። የሆነ ግርግር ነበረ። እረ ችግር አለ ወደ ቤት እንሂድ እያልን ታክሲ እያዘን አስቆሟቸው። ወንዶችም አብረውን ስለነበሩ ጠሩኝ። ስልኬን ተቀበሉኝ። ኮድ ነበረው፣ አልከፍትም አልኳቸው። ምክንያቱም ካዩት እንደሚመቱኝ ስለማቅ ማለት ነው። እየፈተሹ ነበር ስልኮች። ስልኬ ላይ ፋኖ የሚለውን ካዩ በኋላ እንደ ሴት አይደለም የመቱኝ። Still ም እያነከስኩ ነው የሚሄደው። እግሬን እየጎተትኩ ነው የሚሄደው።
ስልክሽ ላይ ፋኖ የሚል ስላዩ ነው የመቱሽ?
ፋኖ የሚል ስላዩ ብቻ አንቺ የፋኖ ደጋፊ ነሽ አሉኝ። አማራ ነሽ ሲሉኝ አዎ አልኳቸው። አንቺማ ፋኖ ነሽ ብለው አሩን ነው እንዴት መናገርም እንዳለብኝ አላውቅም። ኑሮ ተወደደ ሌላ ጉዳይ ነው። ስለ ኑሮ ተወደደ ችግር የለውም። የሰው ልጅ ሳይበላም በሰላም መኖር ይችላል። ግን በቃ ቴዲ በጣም ከባድ ነው። አማራ አሁን ነው መፈጠር በዚህ ሰዓት በጣም ከባድ ነው። ስልኬን እያየሁት ሰበሩት፣ ችግር የለውም ስልኬን ይስበሩት። እኔ ግን መንቀሳቀስ እንኳ እየቻልኩ አይደለም። በአሁኑ ሰዓት እግሬን እየጎተትኩ ነው የሚሄደው። ፍቃድ ነው የሄድኩት ለ3 ወር ደርሼ ልመለስ ምን ብዬ እንደምነግርህም አላውቅም። አማራ ሆኖ መፈጠር ኃጢአት ነው። በቃ ይሄ ነው ልነግርህ የምፈልገው። በቃ በጣም ነው የሚያሳዝነው ህዝባችን።
አይዞሽ፣ አታልቅሽ።
ይሄ ሰላም ነው ምናምን የሚባለውን ነገር ምንም እንዳሰማ። ቅድም አንድ ወንድሜ ገብቶ እንደነገረ ነው፣ ወጥቶ መግባት ብርቅ ነው። መብላት መጠጣት ችግር የለውም። እና ቴዲ በቃ አማራ መሆን ኃጢአት ነው ብቻ ነው ልነግርህ የምፈልገው።
አይዞሽ።
በርታ። እዚህ ጋር ፖለቲካ ገብተው የሚያወሩ ሰዎች አይከፋፍሉን፣ መከፋፈልም አያስፈልግም። በቃ አማራ እንደ አማራ ነው የሚገደለው። እባካችሁ እየከፋፈላችሁ ትግላችን ወደኋላ አታድርጉ። አንዱ ነው። ይሄን ነው ማስተላለፍ ፈልገው። ቴዲ አመሰግናለሁ።
እሺ፣ thank you ሀኒ፣ አይዞሽ።